Haatoo collee.
Yoo.
Bultiin isan nagaa.
Nagaa nagaa.
Horiin isan nagaa.
Nagaa nagaa.
Nageenyi badhaadha.
Badhaadha heessan badhaadha.
Yooyya.
Yooyya. Ilmoo eessa deemte?
Garara yeroo kana waan aadaa gooroo tokkoof gar Liiban kan deemuu jiru.
Ee, ol seeni aanan dhugi.
ተስፍሽ እንዴት ነው ጉዞ?
አሪፍ ነው። ኧረ ደስ ይላል አካባቢው።
አድካሚ ነው። ከሐዋሳ ጀምሮ እስከ ምስራቅ ቦረና ዞን እስከምንገባ ድረስ የተለያዩ ተፈጥሮ ገጸ በረከቶችን ነው እየተመለከትን የመጣ ነው።
ግራና ቀኙ በጣም ደስ ይላል።
ደስ ብሎኛል።
ተመሳሳይ ናቸው። ከሲዳማ ክልል አጠናቀን ወደ ኦሮሚያ ስንገባ ግራና ቀኙ ተመሳሳይ ነው።
ተፈጥሮን እያየን ባህልን እያየን 310 ኪሎ ሜትር ተጉዘን ምስራቅ ቦረና ዞን ነገሌ ቦረና ከተማ ተገኝተናል። እዚህ ከተማ ላይ የከተምንበት ዋና ምክንያት የነጌሌ ቦረናን ታሪክ ልንዘክር እንዲሁም ከቦረና ሕዝብ ጋር ደግሞ ወይም ከቦረና ነዋሪዎች ጋር የገና በዓልን ልናከብር ነው።
አዎ፣ ይህ ብቻ አይደለም። በነገራችን ላይ የምስራቅ ቦረና ዞን ዋና መቀመጫ የነገሌ ቦረና ከተማ ናት። በዞኑ 8 ወረዳዎችና አንድ ከተማ አስተዳደር አለ። የደቡብ ሬዲዮና ቴሌቪዥን ድርጅት የገናን በዓል ለማክበር እዚህ ቦታ ሲመጣ ሌሎችም ከመከላከያ ሰራዊቱ ጋር ብዙ ተጋድሎዎች፣ አዝናኝ ፕሮግራሞችና ትዕይንቶች አሉ። ይህንን ሁሉ በጋራ የምናከብር ነው የሚሆነው። አንተን ክቡር ከንቲባው እየጠበቀ ነው።
አዎ፣ የቦረና ሕዝብ በባህል የሚተዳደር ነው፣ በአባገዳ ስርዓት። ስለዚህ እንግዳ ሲቀበል የራሱ አቀባበል ስርዓት አለና ወደ የቦረና ከተማን ከማስቃኘታችን በፊት ከንቲባ እንሂድ።
Nagaan dhuftan yooyyaa ደቡብ ሬዲዮና ቴሌቪዥን ድርጅት እኛም እየጠበቅናችሁ ነው ያለ ነው። ስለዚህ በጣም ደስ ብሎናል። እንኳን ወደ አንጋፋ ምድር ወደ ምስራቅ ቦረና ዞን ወደ ነገሌ ቦረና ከተማ ወደ ሀገራችሁ በሰላም መጣችሁ።
ተመልካቾቻችን ከነገሌ ቦረና ከንቲባ ጋር አሁን ይኸው ተቀብለውናል። እንደምታዩት ወደ ውስጥ ገብተን እንግዲህ መግቢያው ላይ ነው ያገኙን። በዓልን በጥሩ ሁኔታ እንድናሳልፍ በኃይሉ ታደለ ከክቡር ከንቲባው ጋር ከተማውን ዞር ዞር እያለ ያስቃኘናል። ጥሩ ጊዜ እንደምታሳልፉ እምነታችን ነው። ዮያ
ዮያ ዮያ baga nagaan dhuftan። በባህላችን መሰረት የቦረና አቀባበል አለ። እኛም በአባገዳ አቀባበል እንቀበላቸዋለን። በኋላ ላይ ወደ ከተማ ወጥተን surprise ስላለ surprise እናረጋቸዋለን። ወደ ከተማ እስኪ ዞር ዞር ብለን surprise ኡንም እንሰጣቸዋለን።
Yooyya jillich yooyya jillich yooyya jillich.
ልዩ የገና በዓል ምክንያት በማድረግ ከቦረና ሕዝብ ጋር ለማክበር ስለተገኘን ደስ ብሎናል።
እኛም በጣም ደስ ብሎናል። ደቡብ ያው ነገሌ ቦረና ለመጎበኘት እንዲሁም ደግሞ የገና በዓል እዚህ ከኛ ጋር ለማክበር ስለመጣችሁ በጣም ነው የምናመሰግናችሁ። Thank you።
Dansanaadatenna dansanaadatenna melaala ruufalichotenna dansanaadatenna melaala sagaasiqqetenna.
ህዝቡ ከበዓሉ ጋር ተለያይቶ መታየት አይቻልም። የቦረና ህዝብና በዓል ትልቅ ቁርኝት አለው። ቦረና ሲባል ልክ አንድ ሳንቲም ሁለት ገጽታ እንደሚባለው ቦረናና በዓል እንደዚህ ናቸው። ስርዓቱ በገዳ ስርዓት ነው የሚተዳደረው። በአባ ገዳ ነው የሚያምነው ሰው። አባ ገዳ የወሰነ ውሳኔ ከመንግስትም በላይ ትልቅ አክብሮት ይሰጣል፣ እንደ በዓል ማለት ነው። ስለዚህ ቦረናና በዓል ተነጥሎ የማይታይ ነው። አሁን ገዳ ስነ ስርዓት እዚች ከተማ ላይ ነው ፍጻሜን የሚያገኘው።
Akkamiin ka biyya kajeella aadaa kan qabnu akkamiin ka biyya kajeella aadaa ofii gate aadaa ofii gate daalleen aadaa biyya alcha aadaa biyya sulle.
ቦረና ሲያቀባበል ሁሌ በገዳ ስነ ስርዓት ነው አቀባበሉ። እንግዳ ሲመጣ ባህላዊ ልብስን ያለብሳል። ባህላዊ ልብስ Yooyyaa baga nagaan dhuftan ይላል። Yooyyaa baga nagaan dhuftan ማለት እኔ ልምጣ፣ እንኳን በሰላም መጣችሁ፣ እኔ ልምጣ ብሎ አቀባበሉን ያደርጋል። ስለዚህ የባህል ልብስ ይሰጣል ማለት ነው። አቀባበላችን በዚህ ነው። ስለዚህ ቦረናና ባህል የማይነጣጠል የአንድ ሳንቲም የሁለት ገጽታ ነው ማለት ነው። ወደ ደቡብ ስትሄዱ እቺ ባህልም በደንብ ነው የምታስተዋውቁልን ማለት ነው። ይሄ አሰራሩ እንደዚህ ነው። እንዴት እንደሚያምር! ይሄ ደግሞ ውይፈታ ነው የሚባለው።
ምን ምን አሉ?
ውይሳ።
ውይሳ።
ውይሳ። እንደዚህ ይለበሳል። ከዛ ይሄን እንደዚህ ትለብሳለህ ማለት ነው። በቃ።
እቺ ስሟ ምንድን ናት?
ይሄ ሩፋ ነው የሚባለው። ሩፋ ነው። ይሄ ደግሞ ውይሳ ይባላል። ውይሳ ይባላል። ሁሌ አባገዳዎች ይሄን ይለብሳሉ። የበዓል ጊዜያቸው ለማሳለፍ ከላይም ከታችም አለ። ሌላ ኦሮሮ የሚባልም ነበረ። አሁን ለጊዜው እሱም አልያዝንም እንጂ እሱም ይሄ እንጨት አለ ይያዛል ማለት ነው። ስለዚህ ይሄ ሁለቱ ራሱ በቂ ነው።
መልካም፣ እንግዲህ እንዲህ አምሮብን የልዩ የገና በዓልን ምክንያት በማድረግ የነጌሌ ቦረና ከተማ አመሰራረት፣ ታሪኳ፣ ባህሏ ምን ይመስላል የሚለውን ደግሞ ወደ ከተማዋ ከክቡር ከንቲባ መለቻ ጋር ቆይታ የምናደርግ ነው የሚሆነው። በኡይሳና ሩፋ ደምቀን ከተማዋን ባህሏን እንጎበኛለን። በካሜራችን የያዝናቸውን ተንቀሳቃሽ ምስሎች ሳንደብቅ ወደ እናንተ የምናደርስ ነው የሚሆነው። ከፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንቀጥላለን። እቺ ቦታ ምንድን ናት ማለት ነው? እቺ እንትኗ
ይሄ የአባ ገዳ አደባባይ ነው የሚባለው። አባ ገዳ አደባባይ ነው የሚባለው። የምስራቅ ቦረና ዞን ማስተዳደር ፊት ለፊት ነው።
ተወልጄ ያደግኩት በነጌሌ ቦረና ነው። ነገሌ ቦረና የተቆረቆረችው በ1910 ነው። የተቆረቆረችበት ቦታ መርሻ የምትባል ከዚህ አሁን ከተማ ካለችበት ቦታ 7 ኪሎ ሜትር ላይ ነበረ። በውሃ ምክንያት ውሃ ስለሌለ የኢትዮጵያ መከላከያ ሰራዊት የሀገሪቷን ዳር ድንበር ለማስከበር ወደ ሶማሊያ ሲጓዝ መጥቶ ነገሌ ቦረና ላይ ሲያርፍ በውሃው ምክንያት ከተማም ወደ ውሃው እንድትጠጋ ተደረገ። በዛን ሰዓት የሰራዊቱ አዛዥ ራስ ደስታ ይባላሉ። ራስ ደስታ በነጌሌ ወንዝ ላይ የውሃ ቆፍሮ አወጥቶ የራስ ደስታ ምንጭ በመባል እስካሁን ይታወቃል። አመሰራረቱ እንደዚህ ነው።
ከጣሊያን ወረራ ጋር የተገናኘ የኢትዮጵያን ድንበር በዚህ በደቡብ በኩል ለማስከበር የኢትዮጵያ ሰራዊት የራስ ደስታ ዳምጦ ጦር ወደዚህ ሲመጣ ለሰራዊቱ ካምፕ ነበረ ይህ ቦታ። ሰራዊቱ ደግሞ ውሃ ያስፈልገው ነበረ። ውሃ እጥረት ስለነበረ አሁን ራስ ደስታ ዳምጦ የሚባለው ምንጭ ላይ፣ አሁን ነገሌ ወንዝ የሚባለው ቦታ ምንጭ ተቆፈረና በዚያ ምንጭ ምክንያት ሰዎች መሰባሰብ ጀመሩ። ሰራዊቱም ውሃ ያገኛል፣ ህዝቡም ያንን ውሃ ለከብቶቹ ያጠጣል እና ቀስ በቀስ መንደሩ አሁን እዚህ ሆስቴል፣ ፍርድ ቤት አካባቢ፣ ናይል ሆቴል የሚባለውን ሰፈር አካባቢ ላይ የተመሰረተ ከውትድርና ጋር ያለው ግንኙነት እጅግ በጣም የጠበቀ ከተማ ነው።
የኖርኩት እዚህ ሀገር ለረጅም ጊዜ። የቦረና ሕዝብ ሰላም ወዳድ ነው፣ ፍቅር ያለው ነው፣ ዘረኝነት የለበትም። ሁሉም ተከባብሮ ነው የሚኖረው እና ይሄ ነው ያኖረኝ፣ ከህዝቡ ጋር እንድኖር ያደረገኝ። አገሪቷንም ጥበቃ እያደረግን ጠላትም ሲመጣ ከህዝቡ ጋር ተስማምተን በጋራ እየተከላከልን ህዝቡም ይደግፈናል። እኛም ተዋግተን ሶማሌን ከሀገር ያስወጣ ነው በህብረት ምክንያት። ስለዚህ እጅግ በጣም የሚመሰገን ህዝብ ነው። አሁንም አንድነቱን እንደጠበቀ የሰላም ሀገር ነው፣ የፍቅር ሀገር ነው።
ይሄ ከተማ ይህ ብሔር ብሔረሰብ ከተማ ነው ማለትም ይቻላል። እዚህ ከተማ ውስጥ የሌለ ብሔር የለም። ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ጉራጌ አለ፣ ወላይታ አለ፣ ሲዳማ አለ፣ ሌሎቹም ሌሎቹም አሉ።
ሻይ ቡና እየጠጣን ደግሞ ሌሎችን ጨዋታዎችን እንጫወታለን፣ እንቀጥላለን።
አየ።
Ardaan keenya arda nagaat, Liiban arda nagaat, Nageelleen Boorana arda nagaat, nagaan gali, nagaan dhufte nagaan gali, ufa gabbinaan gali, Oromoo buli, deeban.
ክቡራትና ክቡራን ተመልካቾቻችን የነጌሌ ቦረና ቅኝታችን እንደቀጠለ ነው። ቀደም ሲል በባህሉ መሰረት ቡና ጠጥተን ተመራርቀን ምሳ ልንበላ በክቡር ከንቲባ ቤተሰብ ውስጥ ተገኝተናል። ምክንያቱም ዛሬ ልዩ የገና በዓልን ምክንያት በማድረግ የከተማ ቅኝታችንን አሳየናችሁ። የነጌሌ ቦረና ሕዝብ ሲታወስ ወተት፣ እርጎ አብሮ ይነሳል።
እንግዲህ ጥሩ ቀን ነው የመጣችሁ። የገና በዓል ከእናንተ ጋር ለማሳለፍ እኛም በጣም ደስተኞች ነን። ባለፈው ስንነጋገር ቦረና ባህል መጣችሁ ግብዣ ወተት ነው ብለን ነበረ እና ከወተቱ አንዱ በዚህ ለክብር እንግዳ ይሰጣል። ጎርፋ ነው የሚባለው።
ጎርፋ።
ያው ይሄ ነው ጎርፋ። ጎርፋ ይሄ እርጎ በዚህ ተደርጎ ለክብር እንግዳ የሚሰጥ ነው። ይሄም ሶሮራ ነው የሚባለው። ይሄም ወተት እርጎ እዚህ ውስጥ ተጠራቅሞ ለክብር እንግዳ የሚሰጥ ነው። ስለዚህ ዛሬ ወተት የቦረና ወተት እንቀምሳችኋለን። ትጠጣላችሁ በደንብ። እስኪ ከእናንተ እንጀምር።
ተገኝቶ እንደ የቦረና ወተት የሆነ ለየት ያለ እንትን አለው፣ taste አለው። ክቡር ከንቲባ፣ እርጎ ምንድን ነው የሚጨመርበት? የራሱ ማጣፈጫ እንትን አለው እርጎ?
ምንም አይጨመርበትም። Normally ከብቶቹ ሳር ነው የሚበሉ እዚህ አካባቢ፣ በፍሩሽካ ምናምን አይደለም። ሳር ስለሚበሉ የሳር ወተት ደግሞ original ወተት ነው። ስለዚህ ይታለባል፣ ምንም አይጨመርም። እዚህ ውስጥ ተጨምሮ ብቻ ወተት ከስርስር ያወጣል፣ ማለት ውሃ ከስርስር ያወጣል። እርጎ ተከምሮ እዚህ ውስጥ ደርቆ ይቀራል ማለት ነው። እሱም ብቻ ነው ለእንግዳ የሚሰጥ እንጂ ምንም የሚጨመር ስኳርም የለም።
ብደግመው ደስ ይለኛል። ጣዕሙ አፌ ላይ አንድ
ትደግማለህ፣ ትደግማለህ።
ጣዕሙ በጣም ደስ ይላል። እንግዲህ ገናን በእርሶ ቤት እያከበርን ስለሆነ ዛሬ ሌላ ምግብ አልፈልግም። በጣም ነው የሚጣፍጠው።
ብዙ ሰው ጠጥቷል።
ሽበታም ሆንኩኝ አይደል? ከበዓል ጋር ተያይዞ መልእክት አስተላልፈው።
Okay, actually የገና በዓል እኛ ጋር መጥታችሁ ማክበራችሁ እኛ በጣም ደስተኞች ነን። እንደ ምስራቅ ቦረና ዞን የነገሌ ቦረና ከተማ። በአጋጣሚ ደግሞ የታላቅ ልጄ ስም የሚሰየምበት ቀን ነው የመጣችሁት እና ጥሩ አጋጣሚ ነው፣ ለእኛም ደስ ብሎናል። ስለዚህ ገናንም በዓል ከእናንተ ጋር አሳልፈናል። ሌሎችም እየተጫወታችሁ እየበላችሁ ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን።
ወጣም ብለን ከተማውንም እንጎበኛለን፣ እንቀጥላለን።
ችግር የለም።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ልዩ የበዓል መሰናዷችን የነጌሌ ቦረና የወታደሮች ከተማ ናት ትባላለች። ቀደም ሲል ዞር ዞር ብለን ከተማዋን ቃኝተናል። አሁንም ይሄ ፕሮግራም አላበቃም፣ እስከ መጨረሻው ከኛ ጋር እንድትሆኑ እንጋብዛችኋለን። ያው ምሳችንን በልተን ደግሞ የከተማ ቅኝታችንን እንቀጥላለን። አብራችሁን ቆዩ። በዓልንም በጋራ ከነዋሪዎች ጋር አክብረናል። በመጨረሻ የሚሉት ነገር ካለ?
Okay፣ እኔ መጨረሻ ላይ ማለት የፈለግኩት የደቡብ ሬዲዮና ቴሌቪዥን ድርጅት actually ከ310 ኪሎ ሜትር በላይ ተጉዛችሁ የገናን በዓልን ምክንያት በማድረግ ወደ አንጋፋ ምድር፣ ወደ ምስራቅ ቦረና ዞን፣ ወደ ነገሌ ቦረና ከተማ መጥታችኋል። እንግዲህ በዓሉንም በደንብ አይታችኋል። ስለዚህ ስለመጣችሁ፣ ስለጎበኛችሁ፣ ስላያችሁ እናመሰግናለን። እንደ መልእክት የምናስተላልፈው ግን እቺ ከተማ የፍቅር ከተማ ናት፣ እንግዳ ተቀባይ ናት። አሁን ገና ማደግ ላይ ያለች ከተማ ናት። ኢንቨስተሮችን መጋበዝ ትፈልጋለች። ኢንቨስት ማድረግ የሚፈልጉ ሰዎች ወደኛ ከተማ መጥቶ ኢንቨስትመንቱን እንዲሰሩ፣ እቺ ነገር እንዲያሳድጉ፣ ከኛ ጋር ሆኖ እንዲያሳድጉ፣ እንዲመጡ እንድትጋብዙልን አደራ እንላቸዋለን። በጣም እንወዳቸዋለን። መልካም በዓል ይሁንላችሁ። እናመሰግናለን።
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ሌሎች የበዓል መሰናዶ ይቀሩናል ማለት ነው። ከኢትዮጵያ መከላከያ ሰራዊት ጋር የበዓል ውሎ ምን ይመስላል፣ ከነሱ ጋር ውለን ደግሞ የምናስቃኛችሁ ፕሮግራም አለን። አብራችሁ እንድትቆዩ ጋበዝን።
Yoyya, Jilich, Yoyya, Jilich, Yoyya, Jilich.
የበዓል ፕሮግራማችን እንደቀጠለ ነው። ተስሽ
እንኳን አደረሰ በድጋሚ።
እንኳን አብሮ አደረሰን። ዮዮ።
ዮያ ዮያ፣ እንኳን ለገና በዓል በድጋሚ እንኳን አደረሰን አደረሳችሁ። የነጌሌ ቦረና ቅኝት ቆንጆ ነው። አንተ ከተማው የወታደር ከተማ ነው፣ ጥንታዊ ነው። 110 ዓመት ገደማ አዛውንት ከተማ ነው።
እሱም ከዚህ ከእድሜ ጠገብነቷ በዘለለ ደግሞ በባህላዊ መንገድ ነበረ የተቀበሉን። በጣም ነጌሌ ቦረና ምን ትመስላለች የሚለውን በደንብ ነው ተመልካቾቻችን የተዋወቋት ብዬ አስባለሁ።
እቺን ከተማ የሚያውቋት እንዲያስታውሷት፣ እንደገና ለማያውቋት ደግሞ ለማሳወቅ ጥረት አድርገዋል። በጣም አሪፍ ቅኝት ነው። በዓሉን ከሐዋሳ የደቡብ ሬዲዮና ቴሌቪዥን ድርጅት የመዝናኛ ዘርፍ የሚዲያ አባላት ቦረና ከተማ ላይ ቆንጆ ቅኝት ስናደርግ ከመከላከያ ሰራዊት አባላቱም ጋር በጋራ አክብረን 308 ኪሎ ሜትር ገደማ ተጉዘን ነገሌ ቦረና እንገኛለን።
አሁን ደግሞ ዋናው የፕሮግራማችን አካል ወደ ሆነው አካባቢ ደርሰናል። የደቡብ እዝ 205ኛ ኮር ጠቅላይ ጀርባችን እንደሚታየው እዛ ውስጥ ገብተን በተለይ የገና በዓልን የኢትዮጵያ መከላከያ ሰራዊት ጋር አብረን ውለን በዓልን እንዴት ያሳልፋሉ ስንል ለመቃኘት ወደናል።
በቦረና ባህል ልብስ ደምቀን ወደ ውስጥ ወደ 205ኛ ኮር ዘልቀን አንድ የምናገኘው እንግዳ አሉ፣ ሻለቃ ደገፋ። እሳቸው ይጠብቁናል። ወደዛ እናመራለን። ቆንጆ ጊዜን ከኛ ጋራ ከሆናችሁ ቆንጆ ጊዜን ታሳልፋላችሁ።
Challenge ኡንም እንቀምሳለን። ይሄን አውልቀን ከነሱ ጋር እንቀላቀላለን ማለት ነው።
በምን አወቅ?
ይመስለኛል። ያው በዚህ በባህላዊ ልብስ ቢቀበሉን አይመስለኝም። ምክንያቱም ባህሉን ነው በደንብ የምናስተዋውቀው። ግን ትክክል ነው።
እኮ ነው ይሄ ባህል የራሳቸው መከላከያ ሰራዊት አባላት ራሱ ትንሿ ኢትዮጵያ አይደል የሚባለው አባላት ውስጥ እኮ ይሄኛውን ባህል የትኛውን ባህል ይከበራል። ግን የራሱ ዲሲፕሊን ስላለው እስቲ ወደ ውስጥ ገብተን ከምናየው ሊረዱ ይችላሉ ብዬ ነው።
ደቡብ ቴሌቪዥኖች እንኳን ደህና መጣችሁ። ሰላም ነው? እንዴት ናችሁ?
አለን አለን። ዮያ ዮያ
ዮያ ዮያ ብለናል። እንዴት ነው?
አምሮብናል።
እንግዲህ በድጋሚ እንኳን ወደ 205ኛ ኮር በደህና መጣችሁ። ወደ ውስጥ እንግባና ያለውን ነገር በጋራ እናያለን። መልክ ጥሩ ጊዜ እንደምናሳልፍ ግን እዚህ ስትመጡ ይህንን የለበሳችሁትን ባህላዊ ልብስ ሳይሆን ወደኛ ስትገቡ ደግሞ ዩኒፎርም ነው የምትለብሱት። ወታደሩ የሚበላውን ትበላለህ፣ ወታደሩ የሚሰራውን ትሰራለህ። እኛም መስለን ነው የምትኖረው።
በጣም ደስ ይለናል። ወታደሩ መስለን ቢሆንም challenge ኡን ማየት እንፈልግ
You can እንግባና ወደ ማረፊያ እናስገባችሁ።
ሻለቃ
ቀጣዩ እንግዲህ ማረፊያ ቤት እንሰጣችኋለን። ታርፋላችሁ፣ ትታጠባላችሁ። አሁን already የራት ሰዓት ደርሷል። እራታችሁን ትበላላችሁ። እንግዲህ እኛ እራት ከበላን በኋላ ሁሉ ሰው ዝግጁ ነው።
ባህሉ ዝም አለ ፈርታን።
ከዛ ከዝግጅት በኋላ አልጋ ቆጠራ አለ። ማታ ማምሸት አይቻልም። አልጋ ቆጠራ አለ። በጊዜ ነው የምትገባው። ከዛ ሌሊት ጥበቃ አለ። ጥበቃ ልትወጣ ትችላለህ። ክላሽ መተኮስ አልለመዳችሁም አይደል?
ሸሚዝ ነው እኛ።
በቃ ክላሽ ይሰጣችኋል። አሁን ሬንጀር ይሰጣችኋል። ከዛ በኋላ እንግዲህ ጠዋት 11 ሰዓት ላይ ስፖርት አለ። ለዚህ ሁሉ ራስን ማዘጋጀት ነው።
ዝግጁ
ተዘጋጅተናል። እስኪ የምንችለውን ያህል የምንችለውን
የምንችለውን ሰው እንችላለን ነው የሚለው። እኛ ግቢ የገባ ሰው በሙሉ አልችልም፣ እሞክራለሁ ምናምን ያለ እችላለሁ ነው የሚለው።
እውነት ነው።
ግቢያችን ይሄን ነው የሚመስለው። ማደሪያችሁ እዚህ ጋር ነው። መቶ አለቃ ፋንታውን ተቀበላቸው እና እነዚህ እንግዶች መኝታ ስጣቸው። ጠዋት በስፖርት ሰዓት እነሱም ከሰራዊቱ ጋር ስፖርት ይሰራሉ። ያው ወታደራዊ ትዕዛዝ ነው። እነሱ የሚጥሱት ካለ እንደ ወታደር እንደ ማንኛውም ወታደር አስፈላጊውን እርምጃ እየወሰድክ ታሰለጥናቸዋለህ።
መቶ አለቃ ፋንታውን ውስጥ ነው።
ግቡ ግቡ።
3 4 5 6።
የደቡብ እዝ 205ኛ ኮር ጠቅላይ መምሪያ ግቢ ውስጥ የገና በዓልን ምክንያት በማድረግ እዚህ ከአባላቱ ጋር የስፖርት እንቅስቃሴ እያደረግን ነበር ከጠዋት ጀምሮ። እንዴት ነው እንቅስቃሴው? እንዴት አየህ?
መጀመሪያ ልብሱን ስትለብሰው የሆነ የአሸናፊነት ግርማ ሞገስ ይሰጣል። ልብሱ በራሱ ክብር አለው። የሆነ ከፍ ያለ ስሜት ነው የሚሰጥህ። እሱን ለብሰን ማለዳ ከነሱ ጋር ማልደን ከሚያድሩበት dormitory ወይም ከመኝታ ክፍላቸው አብረን አድረን አብረን ጠዋት ተነስተን ወዲያ ወዲህ ስንል ላይ ታች እያሉ መከራ እያየን ነበር። እንግዲህ የወታደር የእያንዳንዱ የዕለት ተዕለት እንቅስቃሴው በጣም በጣም የሚገርም ነው። ስፖርት አለው ሁሌ።
ስፖርታዊ እንቅስቃሴው ለእኛ በጣም አሁን ወደ ስንመለስም በጣም መስራት እንዳለብን ነው። Push-up አቅቶናል። እንቅስቃሴው በጣም በቃ ወታደራዊ አቋም እንዲኖረን ትንሽ መንገድ አሳይተውናል። ነገር ግን ዛሬ ከኛ ጋር ቆይታ ካደረጉ የገና ልዩ የበዓል ፕሮግራማችን በዚህ በደቡብ እዝ 205ኛ ኮር ላይ የተለያዩ ፕሮግራሞችን አዘጋጅተናል። ይሄ መጀመሪያችን ነው። አንተ ደግሞ ይሄ የኛ የጠዋቱ ውሏችንን ምን እንደሚመስል አሳይተናል። ቀጣይ ደግሞ ምን እንደሚመስል ከማስቀኘታችን በፊት፣ ወደ አንተ ከመምራቴ በፊት አሰልጣኛችን ትንሽ ነገር ቢያወራ።
ያው መልካም የገና በዓል ለማለት እንወዳለን።
ተስፍሽ፣ አጥንት እንዳይገባ።
አሪፍ ነው።
እቺን እናድርጋት፣ እቺን ደረት ማስመጣት። ተስፍሽ፣ ደረት በምኞት አይመጣም በስራ።
ደረት። አይ፣ እኔ እየሰራሁ እኮ ነው።
ደረት።
እኔ እኮ normally እሰራለሁ።
ምን ደረት?
ስፖርት። ይሄ በስራ በስፖርት እኮ ነው የመጣው። ያው እሱንም ጠይቀው።
ስፖርት ለራስ ጤና ነው ሲጀመር ከሁሉም በላይ። ከዛ በመቀጠል ወታደር ይታጠቃል፣ ይሰለጥናል፣ ይሰለጥናል፣ ስፖርት ይሰራል፣ ሁሌም ስፖርት ይሰራል፣ ይቀጥላል። ግዳጁን ደግሞ አካል ብቃቱን አጠናክሮ ሁሌም እየሰራን ነው የምንገኘው። በዓል ጊዜም ሁሌ እየሰራን ስለምንገኝ ስፖርትና ወታደር የማይነጣጠሉ ናቸው።
የገና በዓልን ምክንያት በማድረግ በደቡብ እዝ 205ኛ ኮር ጠቅላይ መምሪያ ግቢ ውስጥ እያደረግነው ያለው ስፖርታዊ እንቅስቃሴ ይሄን ይመስላል። ነገር ግን ባልደረባዬ ተስፋዬ ለአጠራሪ መቼ ዘንድ ወሬ ቁርሱ ወሬ ቁርሱ ቀጣዩን በተለይ የወታደር ውሎ ምን ይመስላል የሚለውን challenge የሚያሳየን ይሆናል ከዚህ በመቀጠል ማለት ነው።
ድል ቁርሱ ድል
እንቅስቃሴያችን እኛ ከ challenge ኦቹ እንካመስ ብለን ነው አይደል? ስፖርቱ ምን እንደሚመስል ያየ ነው። አንተ ግን ውሎ አብረክ ውለክ የወታደር ውሎ ምን ይመስላል የሚለውን በድል እንደምትመለስ ተስፋ አደርጋለሁ። ተመልካቾቻችን ጥሩ ቆይታ እንደሚያደርግ ድል ቁርሱ ወይ ወሬ ቁርሱ፣
አንተ በፈለከው ከፈለክ
ያው
ዱለት ቁርሱም ብትለው ችግር የለውም።
ጋዜጠኛ ስለሆንክ ወሬ አነፍንፈ ስለምደርስ ወሬ ቁርሱ የሚለው ስያሜ ሰጥቻለሁ። በሰላም እንድትመለስ እየጋበዝኩ ክቡራትና ክቡራን ተመልካቾቻችን የተስፋዬን ፕሮግራም ተከታተሉ።
ምኞቴ ነው።
የልዩ የበዓል ፕሮግራማችን ይቀጥላል። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም ጉዞ ይሁንልህ።
አመሰግናለሁ። እንግዲህ በሰላም ይመልስ ብለኛል። ከመከላከያ ሰራዊት ጋር ሆኜ ምን ልሆን ከነሱ ጋር ስሆን በነገራችን ላይ ኩራት ይሰማኛል። ለሀገራችንም ለሕዝባችንም ሰላም ቀን ከሌት የሚተጉ፣ የሚለፉ፣ መስዋዕትነት የሚከፍሉ በርካታ የመከላከያ ሰራዊት አባላት አሉ። ከ205ኛ ኮር ጋር ነው እኛ ቆይታ የምናደርገው። ከሐዋሳ ከ380 ኪሎ ሜትር ገደማ 308 ገደማ ኪሎ ሜትር አቋርጠን ቦረና፣ ምስራቅ ቦረና ዞን ቦረና ከተማ ነው የምንገኘው።
308።
እዛ ከሰራዊቱ ጋር እነሱን መስለን የእነሱን ልብስ ለብሰን በኩራትና በጀግንነት ስሜት ወደ ግዳጃቸው ወደ ጫካ አካባቢ
እኔ ወደ እነሱ ሸኛለሁ። እኔ ከካሜራማኖች ጋር እመለሳለሁ።
ችግር የለውም።
ድል አድርገህ ተመለስ።
እናመሰግናለን። አብራችሁን ቆዩ። ተመልካቾቻችን፣ ቀደም ሲል የወታደር ውሎ የገና በዓል በ205ኛ ኮር አሁን ተብሎ በሚጠራው አካባቢ ወታደር ውሎ እየቃኘን እያስመለከትናችሁ ነበር። አሁን የግዳጁ ሁኔታ ምን ይመስላል ስንል ከአዶላ ወዩና በቦረና ከተማ ነገሌ ቦረና ከተማ መካከል ባለው ጫካ የጠላትን ጦር እያደባየ ያለው ጀግናው የመከላከያ ሰራዊት ግዳጁን እንዴት እየተወጣ ነው በበዓሉ ስንል ወደ ውስጥ ገብተን 100 እስከ 150 ኪሎ ሜትር ገደማ ውስጥ ገብቶ እየተዋጋ ከጠላት ጋር ፊት ለፊት ፍልሚያ እየገጠመ ነው። ይህንን እናያለን። በዓል የለ ምን የለ፣ መከላከያ ሰራዊት ለሀገር ደህንነት፣ ለሕዝብ ሰላምና እፎይታ አለኝታና መከታ ሆኖ እያገለገለ ነው። የጠዋቱን ውሎ አይተናል። አሁን ደግሞ የግዳጁን ውሎ በበዓሉ ምን ይመስላል እንቃኛለን። አብራችሁን ቆዩ።
ምስራቅ ቦረና ዞን ጎሮዶላ ወረዳ ይባላል። እዚህ አካባቢ የሚታየው ይሄ ቀበሌ ቦኮላ ቀበሌ ይባላል። ቦኮላ ነው። እዚህ አካባቢ እንደሚታየው አሁን የመጣው በዚህ ነው መጣ ነው። ግዳጅ ላይ ነው ያለ ነው። ይሄ ግዳጅ ሆመቼሳ ዲቃና ጉዳም ይባላል። እዚህ የሚታየው ታች ጫካማ መሬት አካባቢ እነዚህ ጸረ ሰላም ኃይሎች ሸኔ የሚባሉ እዚህ አካባቢ ስላሉ ይህንን ለማደን ነው የመጣ ነው።
ጥሩ።
መልካም እንኳን ደህና መጣ።
ጥሩ፣ ከእናንተ ጋር ነው የምንውለው። ግዳጅ ሁኔታው ምን ይመስላል? በዓል እና ግዳጅ የመከላከያ ሰራዊት እንግዲህ የህብረተሰቡ አንዱ አካል ነው። በዓልን እንዴት ያከብራል፣ ግዳጅ ላይ ያለው አባል ሰራዊት እንዴት ያከብራል የሚለው እናያለን። እናመሰግናለን። ስራችሁን መቀጠል ትችላላችሁ። እኛም ከእናንተ ጋር ነን።
ግዳጅ ይቀጥላል። ኢትዮጵያ ታሸንፋለች። ድል የኛ ነው። Thank you። 93 ቶሎ ብለህ ወደ እኔ ና። ግዳጅ አለ። በጣም በል።
መጥቻለሁ ጓድ።
እንኳን ደህና መጣ። እንዴት ነው ሰራዊት?
ጥሩ ነው።
እንዴት ነው ድካሙስ?
ድካም ያው ወታደር አይደክምም። ሞራል እየሰጠ
ያው የደከመም ደክም አለው አይልም። ድካም አለ ይታወቃል። ውሃ ምናምን አግኝታችኋል?
አዎ አዎ።
Okay። አሁን የሚያስቀጥለው ሬሽን ይዛል?
ይዣለሁ ይዣለሁ።
Okay።
ተቀብያለሁ ጓድ። 03 ሁላችሁም ይሰማችኋል አይደል? ሁላችሁም በፍጥነት ወደ እኔ ነው። እኛ ደግሞ የሚጠበቅብንን ከድሮ በተለየ ጥንቃቄ የኛ ባህል ህዝባችን በሰላም ከዋለ እኛ በዓል እንደዋል ነው የሚቆጠረውና እኛ ምንጊዜም ዝግጁ ሆነን የሚጠበቅብንን ግዳጅ በጥንቃቄ መወጣት ስላለብን ጠላትን አይቀጡ ቅጣት ቀጥተን ከምድረ ገጽ እናጠፋለን። የኛ በዓላችን የህዝባችን በዓል ነው። ህዝባችን በሰላም ከዋለ እኛ እንደዋል ነው። ስለዚህ ወታደር እረፍት የለውም። 01 አለ 01።
ሁልጊዜ ኢትዮጵያ እየገጠሟት ያለውን ፈተናና የሚገጥማትን ፈተና በድል እየተወጣ የኢትዮጵያን ከፍታ አስጠብቆ የሚኖር እየኖረ ያለ ሰራዊት ነው የሀገር መከላከያ ሰራዊት። እዛ ጫካ ሆነን እኛም ያየነው ይህንኑ ነው። ጀግንነቱን ድሉን እያየን ነው።
የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት።
ሰሜኑ ጦርነት በተከሰተው ጊዜው እድሉን ተጠቅሞ እዚህ አካባቢ በርከት ያለ ሽፍታዎች ነበሩ። ሸኔ የሚባል ሽፍታ ማለት ነው። እስከዚህ ገደላማና ጫካ አካባቢ በርከት ያለው የህዝቡን ሰላም የሚያሰጡት አስቸጋሪ የሆኑ ሽፍታዎች ነበሩ።
አሁን ቃኛዋ በተሰጣ ግዳጅ በሁሉም ቦታ ተወርዋሪ ነች። ተወርውራ ጠላትን ከምድረ ገጽ አጥፍታ አይቀጡ ቅጣት ከታ አጽድተናል። አሁን አካባቢውን አጽድተናል። በህዝቡም መልካም ተሳትፎ በሰራዊቱም ጥንካሬ ጠላት ከአካባቢው አጥፍተናል።
ህብረተሰቡ ይሄን የምታዩት እርሻ ለማረስ ትራክተር አያገኙም። ምክንያቱም እዚህ ከመጣው ትራክተሩ ይታፈናል። በእነዚህ ሽፍታዎች ይታፈኑና ገንዘብ ይጠይቃሉ። አምና ላይ በጣም አደገኛ ነበር እዚህ አካባቢ በዚህ 2 ዓመት በተለይ። አሁን እንደምታዩት ከዚህ አልፎ ሸኔው የሚባል ቡድን ቅድም እንዳያችሁት ይሄ ቀጠና ላይ የተመታው ወደው ጫፍ ወደ ጫፍ አሁን ወደ ታች በዚህ ሰባቦሩ በዚህ ጎሮዶላ በዛ ጉሚ የደለው የሚባል ጫፍ ተቀርቅሮ ማለት ነው ወደ ሶማሌ ጫፍ ጉድጓድ ውስጥ ተደብቆ የሚኖርበት እድል ተፈጥሯል። ያ ብቻ አይደለም፣ አስገድደም እጅም እንዲሰጥ በርካታ ይሆን በቀን 16 ሸኔ እጅ የሚሰጥበት ጊዜ ነው
ያለው ሁኔታ። በእርግጥ ጠላት አለ፣ ይንቀሳቀሳል። ያው የሚንቀሳቀሰውም ህብረተሰቡን ለማወክ በዓል እንዳይውል የመንግስት ተቋማትና ያው የግል ተቋም ሃይማኖት ተቋማትን ለማፍረስ ይንቀሳቀሳል። ያው እሱም አለን ያው ጫካ እስካሁን እኛ እያለን ስለሆነ የትም ለህዝባችን እስከቆምን ድረስ ምንም ያመጣው ነገር የለም።
ይሄ የተፈጠረው የምታዩት ወታደር ደከመኝ ሰለቸኝ ሳይል ሌሊትም ቀንም እግር እግሩ እየተከታተለ እየመታው እረፍት ሲያሳጣው የሚበላና የሚጠጣን ሲያጣው እጅ እየሰጠው እየተማረከም የተገደለም።
ለህዝባችን እስከወጣን ድረስ ከራስ በፊት ለህዝብ እንደሚባለው ወታደራዊ ትክ እንደተማር ነው ያው ለህዝባችን ነው። የኛ ኑሮ በቃ እንደዚህ ነው። አገር ሰላም እስከሚሆን ድረስ ያው እስካሁን ግዳጅ ላይ ያለ ነው።
ምን ይሰማሃል ግን?
በጣም ደስተኛ ነኝ። ለምን ወታደር መሆኔ ደስተኛ ነኝ። ህዝቤን በመጠበቄ በማገልገሌ በጣም ደስ ብሎኛል። ለወደፊትም በደስተኝነት ነው የምታገለው። በጣም ደስተኛ ነኝ።
ሁለት የኋለኛው የመሀለኛው ሰው ታስራለ ማለት ነው። ርቀታችን ከ5 እስከ 7 ሜትር ያህል ርቀት ጠብቀን እንንቀሳቀሳለን። ለዚህ ሁሉ ነገር በትዕዛዝ ይፈጸማል። ጨርሻለሁ። ምትለዋለህ?
እንዲህ ነው የመከላከያ ነገር ተመልካቾች። አይዞ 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 አይዞ።
የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ።
ተመልካቾቻችን የገና በዓል ልዩ ዝግጅታችን በ205ኛ ኮር በመጣ ነው። በዛው እግረ መንገዳችን የመከላከያ ሰራዊት የገና በዓል እንዴት ያሳልፋል ስንል ኡመቺሳ ቁጣና ዲጋ የተባለ ጫካ ውስጥ ነው ያለነው። በጎሮ ዶላ ወረዳ ውስጥ ማለት ነው፣ ምስራቅ ጉጂ ዞን እዛ ጫካ ውስጥ ነው ያለነው። የበዓል ሁኔታው የበዓል መከላከያ ሰራዊት እንዴት እንደሚያከብር እያያችሁ እኛም እየተመለከትን እየተደመምን ያለ ነው። በዓል እነሱ ጋር እንደዚህ ነው።
የዛሬው በዓል እንደምታዩት በጫካ ነው እያሳለፍ ነው ያለ። የህዝባችን በዓል የኛ በዓል ነው ብለን ከህዝብ የህዝብ አብራክ ክፋይ እንደመሆናችን መጠን በዛሬው ዕለት በዓልን ስናከብር በእንደዚህ አይነት ግዳጅ ነው የምናሳልፈው። ህዝባችን ሲጫወት፣ ህዝባችን ሲደሰት፣ ቤተሰቦቹን አግኝቶ ሰላም አግኝቶ ሲደሰት ደስ ይለናልና ያው በዛሬው ቀን እንግዲህ ግዳጅ እየተወጣን ያለን ጠላትን እዚሁ በዛሬው ቀን በርካታ ጠላትን አስቀርተናል። እንደዚሁ እንዳያችሁት እናንተም።
እንግዲህ ግዳጅ ላይ በበዓል ቀን ይጣፍጣል። ቆንጆ ነው። እንኳን አደረሳችሁ። እንግዲህ በድጋሚ በዓሉን ጫካ ውስጥ ከእናንተ ጋር መሆን በእውነት መታደል ነውና እንግዲህ የበዓል ቀን እስቃጥላ ነው። ይህ ስሙ ትክክለኛ ስሙ ታውቁታላችሁ?
እስቃጥላ ነው የሚለው።
እናንተ እስቃጥላ ነው። ዝግኒ የሚል አለ። ዝግኒ ይሉታል። ያኔ
እኛ እስቃጥላ ነው የምንለው።
እስቃጥላ፣ ዝግኒ፣ ሌላ ስም ነበረው።
እኔ ውሃ ውሃ ነው ይሄ ነው
የተለያየ ነው እንዴ?
አዎ።
ኧረ እባክህ።
እና ይሄ ውሃ እኮ ነው፣ ይሄ እኮ ነው ምርጥ።
ይሄ ግንባር ላይ ብቻ ነው ጫካ ውስጥ ምናምን እንጂ ካምፕ ውስጥ ይሄ አይደለም።
አጋጣሚውን ተጠቅመን ነው የምንበላው እንጂ ያው ግዳጅ ቦታ ስለሆነ ያው የጠላት ቀጠና ላንበላም እንችላለን።
ፀሐይዋ ግን በርትታለች። እኔ ከብዶኛል። ሙቀቱ ከባድ ነው።
ያው ከግዳጁ አንጻር ተላምደነዋል።
እናንተ ለምዳችኋል?
አዎ፣ እኛ ተላምደነዋል።
በጣም ይገርማል። እንኳን አደረሳችሁ መልእክት ማስተላለፍ ትችላለህ ለወዳጅ ዘመዶች።
አዎ፣ እንኳን አደረሳችሁ እላለሁ። በዚሁ ያው ሙሉ የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
ከጠላት ጋር ፊት ለፊት ገጥሞ ፍልሚያ ከፈጸሙ ጀብደኞች ጀግኖች ጋር ነው አብሬ ያለሁት። የገናን በዓል የደቡብ ሬዲዮና ቴሌቪዥን ድርጅት ሲያከብር ከፍተኛ ኩራት ይሰማዋል። እኔም በጀግንነት ስሜት ሙቀቱን ፀሐዩን አብሬያቸው እየተቋቋምኩ በእውነት እነሱ የሁል ጊዜ የዕለት ተዕለት እንቅስቃሴያቸው ነው። እኔ ለአንድ ቀን እንዲህ ብሆን ችግር የለውም በሚል ስሜት እንግዲህ በኩራት አብሬያቸዋለሁ። እንቀጥላለን።
በጣም ፈታኝ ነው፣ ፈታኝ ነው፣ ቀላል አይደለም። ጸረ ሽምቅ ማለት ሽፍታ መፈለግ እንደ መደበኛ ጦርነት አይደለም። ጦጣና ዝንጀሮን የመፈለግ ያህል ከባድ ነው። ልክ እንደሱ ሆነ ጦጣና ዝንጀሮ ሆኖ ይሄ ወታደር ይሄንን ሽፍታው የምታዩት አሁን ሰላማዊ የሆነ እፎይታ የፈጠረው በላቡ በድካሙ ነው፣ በኢትዮጵያ ሕዝብ ተባባሪነት። ከዚህ ያፈነ ይወስዳል፣ ወደ ያለበት ቦታ ይወስድና ይቀጣል። 200፣ 100,000። ይሄ አሁን የለም በአሁን ሰዓት። ይሄ ሌላ ምዕራፍ ነው። አሁን ያለንበት ሌላ ምዕራፍ ነው። በዚች ዞን ላይ ሌላ ምዕራፍ ነው። ይሄ ታሪክ ሆነዋል። አሁን ወደ ታሪክ ተቀይሯል። ይሄ ይቀጥላል። ደግሞ ምንፈልገው ደግሞ ማጥፋት ነው። አንድም ሽፍታ እንዳይኖር ነው። አሁን የሚያፍን የሚገል አይደለም፣ ሽፍታ እንዳይኖር ነው።
አዝናበል አዝናገናዬ አዝናበል አይቆጡም ሻለቃ አዝናበል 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 አዝናበል
በዓል መሆኑን እንደዚሁ ካንተ ነው አሁን የሰማው እንጂ እንዳያየሁ እኛ ግዳጅ ላይ ነን። ስለዛም አናስብም። የምናስበው ስለ ስራው ነው፣ ስለ ግዳጁ ነው። ጠዋትም ማታም ስለዚሁ ነው።
አሁን ያለንበት ግዳጅ ነው። የገና በዓልም ደርሰናል። እዚህ ግዳጅ ላሉ ልጆቻችን ጓደኞቻችን እንኳን አደረሳችሁ ብያለሁ። ሌላ ሀገር ያሉትንም እዛ ሁሎቹንም እንኳን አደረሳችሁ ብያለሁ። መላ ዓለም ላይ ያሉት።
እቺ ሀገር በሰላም ከዳር እስከ ዳር እንዲንቀሳቀስ ተፈላጊ ሆኖ ይሄንን ጨርሰን ሌላ ምዕራፍ ካለ ለመዘጋጀት ነው። አላማችንም ይሄ ነው።
እንኳን አብሮ አደረሰን። ያው አንተም እኛ ጋር መጥተህ እኛ ጋር ያለው ጫካ ያለውን ነገር እንዴት እየሆን ያለን ስላየን እናመሰግናለን።
ገና በዓል ነው። በመጀመሪያ ደረጃ ለመላው መከላከያ ሰራዊት በሀገር ውስጥም በሰላም ማስከበርም በግዳጅ ቀጠና የሚገኙት እንኳን አደረሳችሁ ማለት እወዳለሁ። ሲቀጥል ደግሞ ለደቡብ እዝ አመራርና አባላት በደቡብ እዝ ስር እንዲሁም ለ205ኛ ኮር አመራርና አባላት ለመላው መከላከያ ሰራዊት እንኳን አደረሳችሁ እላለሁ። ሲቀጥል ደግሞ የኢትዮጵያ ሕዝብ መላ የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እወዳለሁ።
የኢትዮጵያ ሕዝቦችን እንኳን በሰላም በፍቅር በሰላም አደረሰልና ያው እነሱ በዓል ከዋሉልን እኛ እንደዋልን ስለምንቆጥረው እንኳን በሰላም አደረሳችሁ ነው የምለው።
እንኳን አደረሳችሁ እናንተም የደቡብ ቴሌቪዥን እና ሬዲዮ እዚች ግዳጅ ቀጠና ላይ መታችሁ ማለት ነው። እንደኔ ግዳጃችሁ መሆኑን ያውቃለሁ። ቢሆንም ግን እዚህ መታችሁ ደክማችሁ እኛን ውላችንን በማየታችሁ እንኳን አደረሳችሁ thank you ማለት እፈልጋለሁ። 205ኛ ኮር በአሁን ሰዓት እንደምታዩት ነው። እያንዳንዱ አባል አሁን ባያችሁ ደረጃ ላይ ነው፣ ግዳጅ ላይ ነው። ሌሊትም ቀንም ያደኔ ነው።
ያደነ ነው አለ ቆርጦ ነው የተነሳው። ይሄንን በዓል እንደኔ ነው አስታውሱ። ግን በእግረ መንገዴ ለኮራችንም አባል የደቡብ እዝ አባላትም በሙሉ በስሜ እንኳን አደረሳችሁ መልካም በዓል ማለት እፈልጋለሁ። እንዲሁም ለማህበረሰባችንም እንኳን አደረሳችሁ ማለት እፈልጋለሁ።